Ignition coil ከመኪናችን ባትሪ 12 ቮልትን ወስዶ ወደ 40 ሺህ ገደማ ቮልት የሚያመነጭልን device ነው። በአጭሩ ትንሽ ቮልትን convert አድርጎ ወደ ትልቅ ቮልት ይቀይርልናል። ይህም ቮልት ወደ ካንዴላ በማስተላለፍ spark እንዲፈጠር ያደርጋል። ያም spark የታመቀውን አየርና ነዳጅ እንዲቀጣጠል ያደርግልናል ማለት ነው። ብዙ አይነት ignition coil ያሉ ሲሆን ዛሬ የምናየው አብዛኛውን ጊዜ መኪና ላይ የሚገጠሙትን ignition coil ይሆናል ማለት ነው። Ignition coil የተለያየ ቦታ ላይ የሚገኙ ወይም ደግሞ የሚገጠሙ ሲሆን ባለ አራት ሲሊንደር እና ባለ ሶስት ሲሊንደር ላይ ከላይ የሚገጠሙ ሲሆን ባለ ስድስት እና ባለ ስምንት ሲሊንደር መኪናዎች ላይ ደግሞ በግራና በቀኝ፣ በጎንና በጎን ማለት ነው፣ ወይም ከፊትና ከኋላ የሚገጠሙ ይሆናል። ስለ ignition coil ይሄንን ያህል ካልን ignition coil ኣችን በሚበላሽበት ጊዜ የሚያሳዩትን ሶስት የተለያዩ ጸባዮችን የምነግራችሁ ይሆናል። በመጀመሪያ ignition coil ኣችን ሲበላሽ check engine light የሚበራ ይሆናል። Coil ኡ የማይሰራ ከሆነ ካንዴላችን ላይ spark ስለማይፈጠር የታመቀው አየርና ነዳጅ መቀጣጠል አይችልም። ያንንም መልእክት ለኮምፒውተራችን ሲደርስ misfire እንዳለ ስለሚረዳ check engine light ኣችን እንዲበራ ያደርገዋል ማለት ነው። ስለዚህ የመጀመሪያው symptom የሚሆነው check engine light ኣችን ይበራል ማለት ነው። ሁለተኛው ደግሞ rough idling ነው። Rough idling ማለት በተለምዶ ሚኒሞ ሲቀንስ ወይም ደግሞ የሚኒሞ ሲቀንስ ያለውን አይነት ጸባይ ነው የሚያሳየው። መንቀጥቀጥና መርገፍገፍ አይነት ባህሪ ይኖረዋል። መኪናው በጣም የሚንቀጠቀጥና የሚርገፈገፍ ይሆናል። መሪያችን ላይ ያስታውቃል። በጣም ይርገፈገፋል ማለት ነው ሞተሩ። ሶስተኛውና የመጨረሻው ደግሞ የመኪናችን ጉልበት ደካማ መሆን ነው። ካሉት አራት ወይም ደግሞ ሞተሩ ባለ ሶስት ሲሊንደር ከሆነ ሶስት ሲሊንደሮች መካከል አንዱ ስራውን ሲያቆም የመኪናችን ጉልበት በጣም ይሞታል። በተለይ ደግሞ ዳገት ከሆነ አልሄድም ሁላ ሊለን ይችላል ማለት ነው። Ignition coil ኣችንን ሲበላሽ የሚያሳዩትን ጸባዮች ወይም ደግሞ ሲበላሽ የሚያሳዩትን ባህሪያት ቅድም ያየናቸውን ማለት ነው። እነዛን አይነት ምልክት መኪናችን ከሰጠን በመጀመሪያ የ ignition coil ኡን ሶኬት በትክክል መሰካትና አለመሰካቱን ማየት ይኖርብናል። ሌላው ደግሞ ሊሆን የሚችለው ignition coil ኣችን ሶኬት ላይ ያለው ገመድ ሊበጠስ ይችላል። መበጠስ አለመበጠሱን check ማድረግ ይኖርብናል። ሌላውና የመጨረሻው ደግሞ ignition coil ኣችን ራሱ ተቃጥሏል ወይም ደግሞ ተበላሽቷል ማለት ነው። ስለዚህ ignition coil ኣችንን መቀየር ወይም ደግሞ replace ማድረግ ነው ማለት ነው መፍትሄው። የዛሬው ቪዲዮአችን ignition coil ላይ አተኩሮ የሰራሁት ቪዲዮ በጣም ይጠቅማችኋል ወይም ደግሞ ጠቃሚ ነው ብዬ አስባለሁ። ይህ ቪዲዮ ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ እንደገና ደግሞ ይሄ ቪዲዮ ይጠቅመዋል ለምትሉት ሰው share በማድረግ እኛንም ማበረታታት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።